ሀገራችን ኢትዮጵያ አያምጣውና እሱ ይጠብቀን እንጂ ስንታመም ከህመሙ እኩል ወጪው አይጣል ነው። እንቅፋት መጥቶን ጣታችን ደምቶ ስንሄድ የሽንት ምርመራ፣ ትከሻችንን መስታወት ቆረጥ አድርጎን ለማሳሸግ ስንሄድ ደግሞ ሙሉ የላብራቶሪ ምርመራ መጠየቁ የተለመደ ነው። ይታደሉታል እንጂ አይታገሉትም እንደሚባለው በተግባራቸው ያነሱ ትልቅነትን ያልታደሉ አሉ። በየትኛውም መልኩ ትርፍን ብቻ የሚያስቡ ስመጥር ሐኪሞችና የሕክምና ተቋሞች በርካታ ናቸው። በአንጻሩ ትልቅነትንና ንጽህናን የታደሉ ጥቂቶችም አሉ። አንድ ግለሰብ ነው፣ ሐኪም ነው። በቀዶ ጥገና specialized አድርጓል። በልብ ሕክምና ደግሞ ማስተርሱን ሰርቷል። ሁሉን ተምሮ ተመርቆ ከጨረሰ በኋላ ክፉ ደጉን ወዳየበት ወዳደገበት መንደር ሄደ። ያሳደገውን ማህበረሰብም ለየትኛውም አይነት ሕክምናና ምርመራ 7 ብር ብቻ እያስከፈለ ማገልገል ጀመረ። ሐሳቡ ልብ ወለድ ይመስላል። እሱ ግን ከ40 ዓመታት በላይ በተግባር ኖሮታል። ከምንዱባን እስከ ከበርቴ እርሱ ዘንድ የማይመጣ ታማሚ የለም። ግን በእነዚህ 40 ዓመታት ውስጥ ሁሌም የሚያስከፍለው 7 ብር ብቻ ነው።
I am Dr. Shankaregowda. I am a registered medical practitioner.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዓለምን እያነጋገረ ስላለውና ለአጠቃላይ የሕክምና አገልግሎት 7 ብር ብቻ ስለሚያስከፍለው ዶክተር እናወጋችኋለን። የሕክምና ሙያ በየትኛውም ማህበረሰብ ውስጥ ከፍተኛ ግምት የሚሰጠው ሙያ ነው። ከጤናቸው ጋር በተያያዘ ታማሚዎች እንደ አቅማቸውና እንደ ህመሙ አይነት የባህል ሐኪሞች ጋር ወይም ዘመናዊ ሐኪሞች ጋር ይሄዳሉ። ሌሎች ደግሞ ከመንፈሳዊ ስፍራዎች መፍትሄን ይሻሉ። ከዘመናዊ ሕክምና ጋር ተያይዞ ቴክኖሎጂው በፍጥነት እየተለዋወጠ በመምጣቱና ለአገልግሎቱ የሚያስፈልገው የገንዘብ መጠን ከጊዜ ወደ ጊዜ በመጨመሩ በዝቅተኛ የኑሮ ደረጃ ለሚገኙ በርካታ ሰዎች ሕክምናው በአግባቡ ተደራሽ መሆን አልቻለም። ከዚህ ጎን ለጎን የሕክምና ሙያ የሚፈልገውን የባለሙያዎችን የሥነ ምግባር መርህ ወደ ጎን በመተው ለታማሚዎች አላስፈላጊ የሆኑ የሕክምና ምርመራዎችን በማዘዝና ተገቢ ያልሆኑ ወጪዎችን በማስወጣት ሕክምናውን በአግባቡ ከመስጠት ይልቅ የለየለት ተራ የቢዝነስ ገበያ እንዲመስል ያደረጉት በርካቶች ናቸው። በዚህና በሌሎች ምክንያቶች የኢኮኖሚ ገቢው ደከም ያለው የህብረተሰብ ክፍል የበለጠ እንዲማረር ያደረጉ በርካታ ባለሙያዎች መኖራቸው ግልጽ ነው። ከዚህ በተቃራኒው ደግሞ ተገቢ የሆነውን ክፍያ እንኳን ሳይቀበሉ በአቅም ማነስ ምክንያት የዘመናዊን ሕክምና አገልግሎት ማግኘት ለማይችሉ ወገኖቻቸው ደረጃውን የጠበቀ የሕክምና አገልግሎትና አቅማቸውን ያገናዘበ መድኃኒት በማዘዝ ሕዝባቸውን የሚያገለግሉ ቅን ልብ ያላቸው ሐኪሞችም አልፎ አልፎ ቢሆን ይገኛሉ። ለዛሬ ይዘንላችሁ የቀረብነውም ከነዚህ በመብራት ተፈልገው ከሚገኙ ባለሙያዎች አንዱ የሆነውን ራሱን በድሎና ተገቢ ክፍያ እንኳን ሳያስከፍል በዝቅተኛ የኑሮ ደረጃ ላሉ ወገኖቹ ጥሩ የሕክምና እርዳታ እየሰጠ በማገልገል ዓለም አቀፍ እውቅናን ያገኘ አንድ የሕክምና ባለሙያን ነው። በህንዷ ካልካታ ግዛት በአንዲት ትንሽ መንደር ተወልዶ ያደገው ዶክተር ሻንካር ጋውዳ ገና በልጅነቱ ነበር ለሕክምና ሙያ ፍላጎት ያደረበት። ዶክተር ሻንካር ምንም እንኳን ያደገበት አካባቢ የትምህርት መሳሪያዎችና የሌሎች አጋዥ ግብዓቶች ውስንነት የነበረበት ቢሆንም ትምህርቱ ላይ በነበረው ትጋትና ባስመዘገበው የላቀ ውጤት ምክንያት ትልቅ ስም ካለው የሕክምና ኮሌጅ scholarship በማግኘት የሕክምና ሳይንስ ትምህርቱን መከታተል ችሏል። ዶክተር ሻንካር በዚህ የሕክምና ኮሌጅ ውስጥ እየተማረ በነበረበት ጊዜ ነገሮች ፍጹም ቀላል አልነበሩም። በርካታ ፈተናዎችም ገጥመውት ነበር። ከእነዚህ ፈተናዎች ውስጥ አንዱ የገንዘብ እጥረት ሲሆን በዚህ ምክንያት የሕክምና ትምህርቱን ከዚህ ኮሌጅ ወደ መንግስት ኮሌጅ ለመቀየር ተገዷል። በወቅቱም በመንግስት ኮሌጅ ከነበረው በርካታ የበሽተኛ ቁጥር ጫና እንዲሁም በትርፍ ጊዜው ገንዘብ ለማግኘት ሲል የተለያዩ ስራዎችን መስራት ነበረበት። እነዚህ ፈተናዎች ግን ዶክተር ሻንካር ጋውዳ ላይ ካሉታዊ ይልቅ አዎንታዊ ተጽዕኖ አሳድረው ጥራት ያለው የሕክምና አገልግሎትን ለሁሉም ተደራሽ የማድረግ ፍላጎት በውስጡ እንዲቀጣጠል ማድረግ ችለዋል። ይህን ዓላማውን ለማሳካትና ለውጥ ለማምጣት ጠንካራ ፍላጎት ስለነበረው ትምህርቱን መከታተሉን የቀጠለው ዶክተር ሻንካር በሕክምና ትምህርት ዲግሪውን ያዘ። ከዛም ወዲያውኑ ተጨማሪ ዓመታትን ተምሮ በቀዶ ጥገና specialized ያደረገው የላቀ ውጤት በማምጣት በከፍተኛ ማዕረግና የወርቅ ተሸላሚ በመሆን ነበር። እነዚህ ሁለቱን ዲግሪዎቹን በብቃት ካጠናቀቀ በኋላም ዳግም ወደ ትምህርት ተመልሶ በልብ ሕክምና የልብ ሕክምና ትምህርቱን በማስተርስ ዲግሪ ማጠናቀቅ ችሏል። ወደ ልብ ሕክምና ካስገቡት ምክንያቶች ዋናው ዘርፉ ሕይወት ለማትረፍ ያለውን ከፍተኛ አስተዋጽኦ ከግምት ውስጥ በማስገባቱ ነው። ዶክተር ሻንካር በወቅቱ በሽተኞችን በማከም አገልግሎት ላይ ብቻ ተወስኖ ለመዝለቅ ራሱን የወሰነ ሰው አልነበረም። ይልቁንም የሕክምና አገልግሎት ዕድልን ለተነፈጉ የህብረተሰቡ ክፍሎች የሕክምና አገልግሎቱን ተደራሽ ከማድረጉ በተጨማሪ አቅሙ በፈቀደው ሁሉ ሰብአዊ የሆኑ አገልግሎቶችንና ዘመቻዎችንም በትጋት ያደርግ ነበር። ዶክተር ሻንካር የሕክምና ትምህርቱን አጠናቆ ወደ ስራው እንደገባም ወዳደገበትና ክፉ ደጉን ወዳየበት አካባቢ በመሄድ ነበር ስራውን የጀመረው። ስራውን የጀመረ ሰሞን በቀን 100 በሽተኛ ያክም ነበር። በኋላ ላይ ይሄ ቁጥር እያደገ ሄዶ በቀን 400 በሽተኞችን ያክም ጀመር። በወቅቱ ለበሽተኞች ያደርግ የነበረውን እንክብካቤና ደግነቱን የሰሙ ከአካባቢው ብዙ ርቀት ላይ ባሉ ቦታዎች የሚኖሩ እጅግ በርካታ በሽተኞችም በየዕለቱ ወደ እርሱ እየመጡ መታከም ጀመሩ። ዴሊ ከተሰኘ የዜና ምንጭ ጋር ቃለ ምልልስ አድርጎ የነበረው ዶክተር ሻንካር ሁልጊዜም ቢሆን በተወለድኩበት አካባቢም ሆነ ሌላ ስፍራ ላሉ ምስኪኖች የሕክምና አገልግሎት የመስጠት ፍላጎቱ ነበረኝና አሁን እያረኩ ያለሁት የትላንት ህልሜን ነው በማለት ተናግሯል።
I wanted to practice in my village, in village means in my district. Why I wanted
ሁልጊዜም ቢሆን በተወለድኩበት አካባቢም ሆነ ሌላ ስፍራ ላሉ ምስኪኖች የሕክምና አገልግሎት የመስጠት ፍላጎቱ ነበረኝ። ማከም ብቻ ሳይሆን ባሳደገኝ ማህበረሰብ ውስጥ የሕክምና እውቀትንና ጥበብን የማቆየት ፍላጎትም አለኝ።
ዶክተር ሻንካር ለሁሉም አይነት ታማሚዎቹ ለጠቅላላ የሕክምና አገልግሎት 5 ሩፒ ያስከፍላቸዋል። ይህ ማለት ደግሞ አሁን ባለው ምንዛሪ መሰረት የኢትዮጵያ 7 ብር ማለት ነው። እንግዲህ ይህ 7 ብሩ የካርዱን፣ የላብራቶሪውንና የመርፌውን ክፍያም ያጠቃለለ ነው። ከዚህ ዶክተር ሻንካር ከሚሰጠው ነፃ ሊባል ከሚችለው የሕክምና አገልግሎቱ በላይ በተለይ ለበሽተኞቹ የሚሰጠው ክብርና ርኅራኄ የሁሉንም ቀልብ መግዛት የቻለ ነው። በአድናቆትም ሆነ በስላቅ አንዳንዶቹ ባወጡለት ቅጽል ስም የ5 ሩፒው ዶክተር እየተባለ የሚጠራው ዶክተር ሻንካር ይህ መባሉ ብዙም እንደማይገርመውና እንደማያሳስበው ገልጿል።
Whatever the knowledge we are having it, it should be available to all the peoples as such.
ይህ ስም ስለወጣልኝ ብዙም አይገርመኝም። 5 ሩፒ እንኳን መክፈል የማይችሉ በሽተኞችም አሉ። በእነሱ ምክንያት ነው ያቺ 5 ሩፒ ሁሉንም ሕክምና እንድታጠቃልል የተደረገው። ከዛም ካለፈ ደግሞ በነፃ እንዲታከሙም ይደረግ ነበር። ግና ነፃ ሕክምና በእኛ ሀገር ክብር ስለሌለውና ታማሚዎችም መድኃኒታቸውን በአግባቡ ላይከታተሉ ስለሚችሉ ነው 5ቱን ሩፒ የምናስከፍለው።
ዶክተር ሻንካር እንደተማረው የሕክምና ትምህርትና specialized እንዳደረገባቸው የቀዶ ሕክምናና የልብ ሕክምና መሰረት በከፍተኛ ደሞዝ ተቀጥሮም ሆነ በራሱ የሕክምና ተቋም ሌሎች በሚያስከፍሉት መጠን ቢያስከፍል ኖሮ ቢጠሩት የማይሰማ ሀብታም መሆን ይችላል። ይህን እሱም ያውቀዋል። ነገር ግን እርካታ በገንዘብ ክምችት ይመጣል ብሎ አያምንም። ለሚያስተምራቸው ተማሪዎቹም የሚመክረው ሐኪም ብቻ ሳይሆን መምህርም መሆናቸውን እንዳይረሱ ነው። ለማህበረሰቡ የጤና አገልግሎት ክፍተቶች ትኩረት የሰጠው ዶክተር ሻንካር ከኮሌጅ ከወጣ በኋላ ነበር በአባላዘርና በቆዳ በሽታ ሕክምና ዲፕሎማውን የሰራው። ይህን ለምን እንደተማረ ሲጠየቅም እነዚህ ህመሞች በርካቶች ላይ ስለሚከሰቱ ነው ብሏል።
Every woman, particularly above the age of 30 years, should go for a screening for the cervical.
የአባላዘርና የቆዳ በሽታ የብዙ ሰዎች ችግር ነው። በገጠር አካባቢ በርካቶች ሰዎች በቆዳ በሽታ ይሰቃያሉ። በዛ ላይ በሀገሪቷ የቆዳ በሽታ ሕክምና እጅግ ውድ ነው። ለዛም ነው አገልግሎቱን ለመስጠት ሙያውን የተማርኩት። ነገር ግን ለዚህ ሕክምና አገልግሎትም ቢሆን ከ5 ሩፒ በላይ አልጠይቅም። ከዚህም ከፍ ባለ ወደ መንደር ውስጥ በመግባት የሕክምና አገልግሎትን በነጻ እሰጣለሁ።
5 ሩፒዋን የማስከፍለው ክሊኒክ ለሚመጡት ብቻ ነው።
ይህ ምስጉን ዶክተር በዚህ የኑሮ ውድነት የግል ወጪውን እንዴት ይሸፍናል ብለው ብዙዎች የሚገረሙ ሲሆን፣ ዶክተር ሻንካር የእርሻ ሥራ ጥበበኛም በመሆኑ ከአባቱ የወረሰውን የእርሻ መሬት በማረስ የቤተሰቡን ወጪ የሚሸፍን ሲሆን፣ ለእርሻ ፍቅር እንዳለውና እርሻን ከሕክምና ለይቶ እንደማያይ ብዙ ጊዜ ሲናገር ተደምጧል። ዶክተር ሻንካር ልዩ ለሆነው የሕክምና አገልግሎቱና ላበረከተው የገዘፈ አስተዋጽኦ እጅግ በርካታ እውቅናዎችንና ከፍ ያለ ደረጃ ያላቸው ሽልማቶችን አግኝቷል። በተለይ ዘመናዊ የጤና አገልግሎትን ዕድል ለተነፈጉ ዝቅተኛ አቅም ላላቸው የማህበረሰብ ክፍሎች ሕክምናውን ተደራሽ በማድረጉ Humanitarian Doctor ወይም ሰብአዊ ዶክተር የተሰኘው ሽልማት የተሰጠው ሲሆን፣ ሽልማቱ የተበረከተለት ደግሞ በዓለም አቀፉ የሕክምና ማኅበር ነው። በህንድ ታሪክ የመጀመሪያ ነው የሚባለው ፓድሚ Award ም በህንድ መንግሥት ተበርክቶለታል። ይህ ፓድሚ Award የተሰኘው ሽልማት ዓላማው ከፍ ያለ አንድምታ ያለው ማኅበረሰባዊ አስተዋጽኦ ላበረከቱ ግለሰቦች እውቅና የሚያጎናጽፍ ሲሆን፣ ግለሰቦቹ በየተሰማሩበት ዘርፍ በቀጣይ ቆይታቸው ከፍ ያለ ፋይዳ እንደሚያበረክቱም በማመን የሚበረከት ሽልማት ነው። የተባበሩት መንግስታት ድርጅት አካል የሆነው UNDP ም ዶክተር ሻንካር በተለይ በማህበረሰብ ለተገለሉ የህብረተሰብ ክፍሎች አቅምን ያገናዘበ የሕክምና አገልግሎት መስጠቱን እንዲሁም ለሌሎች ተምሳሌት የሆነ ሙያዊ ስነ ምግባር ባለቤት በመሆኑ ትልቅ ክብር የሚሰጠውን ሽልማት ሸልሞታል። ለዶክተር ሻንካር አስደናቂ ተግባራት የህንድ ፌዴራል መንግስትና የክልል መንግስቶችም እውቅና በመስጠት በተለያዩ ጊዜያት የተለያዩ በርካታ ሽልማቶችን የሰጡት ሲሆን፣ ከእነዚህ ውስጥ ካርናታካ Award፣ Right Savana Award፣ ኔማ ቤንጋሉር Award እና የኬምፔ ጎዳ Award ይገኙበታል። ዶክተር ሻንካር ከዚህ በተጨማሪ በብሔራዊና በዓለም አቀፍ ሚዲያዎች ላይ ስለሱ በተደጋጋሚ ስለተዘገበ ዝናን ብቻ ሳይሆን እውቅናንም በማግኘቱ ብዙ ዶክመንተሪዎች በእሱ ሕይወትና በሚሰጠው አገልግሎት ዙሪያ ተዘጋጅተዋል። የዶክተር ሻንካርን በጎ ተግባራት እውቅና የመስጠቱ ተግባር በዚህ ብቻ የተወሰነ አይደለም። ከ2 ዓመት በፊት በ2022 የሲኤንኤን ቻናል በየዓመቱ የሚያዘጋጀውን ኢንዲያ የሚለውን ሽልማት የሰጠው ሲሆን፣ በሥነ ሥርዓቱ ላይ በመገኘት ሽልማቱን ያበረከቱለት ደግሞ የኒው ዴልሂ ዩኒየን ሚኒስቴር የሆኑት ኒጋርዳ ዲካን ነበሩ። በዝግጅቱ ላይ ዶክተር ሻንካር ከሲኤንኤን ቻናል ጋር ባደረገው አጭር ቃለ ምልልስ ለ42 ዓመታት በዚህ መልኩ አገልግያለሁ፣ በዚህም ደስተኛ ነኝ። መንግሥት ግን ለገጠሩ ማኅበረሰብ ትኩረት መስጠት አለበት ብሏል።
So many shortages of doctors in a rural areas. We should be, there won't be, we need much of the doctors.
በሀገራችን በርካታ የሕክምና ባለሙያዎች ወይም ዶክተሮች አሉ። ነገር ግን በገጠር አካባቢ ከፍተኛ የዶክተሮች እጥረት አለ። ስለዚህ የክልሎቹም ሆነ የፌዴራል መንግስት የሕክምና ዶክተሮች ቢያንስ ለአንድ ዓመት በገጠሩ የሀገሪቱ ክፍል አገልግሎት እንዲሰጡ ግዴታ ማስቀመጥ አለበት።
በሙያውም ቢሆን ዶክተር ሻንካር ታማሚዎቹ ቶሎ በማገገም ለችሎታው ቀዳሚ ምስክሮች ሲሆኑ፣ በልብ ሕክምና መስክ የሠራቸውንና ለማኅበረሰብ አገልግሎት ያዋላቸውን በርካታ ጥናትና ምርምሮቹን ምክንያት በማድረግ በሕክምናው ዘርፍ የአገሪቷን ብሔራዊ ልቀት award ም መሸለም የቻለ ሰው ነው። ከጥናቶቹና ምርምሮቹ በተለይ ተጠቃሽ የሆነው ከልብ ጋር የተያያዙ የተለያዩ ችግሮችን ከመከላከል አንጻር የደረሰበት ግኝት ነው። ዶክተር ሻንካር አዳጋች በሆኑ የሕይወት ተሞክሮዎች ውስጥ በርካታ ጠቃሚ የሆኑ እይታዎችን ያከማችና በአዎንታዊ መልኩ የተገራ ሰው ነው። በጤና አገልግሎት መጻኢ ሁኔታ ዙሪያ የሰነቀው ራዕይም ፍሬ ማፍራት ችሏል። ከጋዜጠኞች ጋር በሚያደርገው ቃለ ምልልስም ሆነ አደባባይ ላይ በሚያደርጋቸው ንግግሮች የጤና አገልግሎት ሁሉን አቀፍ መሆን አለበት በማለት አጽንኦት ይሰጣል። መንግሥት የጤናና የሕክምና ፖሊሲዎቹን ለመከላከል ሕክምና ቅድሚያ እንዲሰጠው በማድረግ ማሻሻል አለበት ብሎ ይወተውታል። ከዚህ ባሻገር የሕክምና ባለሙያዎች ወይም ዶክተሮች ሙያቸውንና አገልግሎታቸውን በርኅራኄና በተቆርቋሪነት መንፈስ እንዲሁም በሽተኛውን ማዕከል ባረገ መልኩ ማከናወን አለባቸው ሲልም ይመክራል። የሕክምና ዶክተሮች ሚናቸውን በሽተኛውን እንደሚያክም ሰው ብቻ አድርገው ሳይቆጥሩ ለበሽተኞቻቸው ተገቢ የሆነ መረጃን መስጠት አለባቸው። ይህ ከተደረገ በሽተኞች በጤናቸው ጉዳይ ላይ ግንዛቤ ይኖራቸዋል።
በእውቀት ላይ የተመሠረተ ውሳኔም ማሳለፍ ይችላሉ ብሏል። የዶክተር ሻንካር አስተዋጽኦና ተጽዕኖ ፈጣሪነት ከክሊኒኩ ግቢ እጅግ ብዙ ኪሎ ሜትር ርቀት የዘለቀ፣ ድንበርን የተሻገረ፣ አህጉራትን ያዳረሰ ነው። አቅምን ያገናዘበ ሕክምናን ተደራሽ በማድረጉ የበርካታ ምንዱባኖችን ጤና መመለስ ችሏል። በሌላ በኩል በሽተኞችን የሚቀርብበት መንገድና ለማኅበረሰቡ ደህንነት በሚሰጠው ትኩረት እንዲሁም ባለው ቁርጠኝነት ደግሞ ለበርካቶች አርአያ መሆን ችሏል። ዶክተር ሻንካር እስከዛሬ ያገኛቸው እውቅናዎችና ሽልማቶችም ለራሱ ለዶክተር ሻንካር ምስጋና፣ ለሌሎች በተመሳሳይ ሙያ ለተሰማሩት ደግሞ ከበረታችሁ ነገ ተሸላሚዎቹ እናንተ ናችሁ የሚል መልእክትን የያዙ ናቸው። የዶክተር ሻንካር በጥረት የተፈተነ ልጅነትና ኋላ ላይ የተቀዳጀው ዓለም አቀፋዊ አድናቆትና ክብር በእርግጥም የፍቅርን ጉልበት ማሳያ ናቸው።